በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖች ሰላም ለእናንተ ይሁን። ከዚህ በመቀጠል አንድ አባላችን ለጠየቁት ጥያቄ መልስ ስለሰጠንበት እንድትከታተሉ በእግዚአብሔር ስም እጠይቃችኋለሁ። ጥያቄው እንዲህ ይላል። ከመጽሐፍ ቅዱስ ውስጥ ንስሐ አባት የሚለውን ከመጽሐፍ ቅዱስ ጥቅስ ጋር ልታብራሩልኝ ትችላላችሁ? ምን ማለት ነው? ለምን አስፈለገ? የኢየሱስ ሚና ምንድን ነው? የሚል ነው ጥያቄው። ሁላችሁም በደንብ መላልሳችሁ ይህን ጥያቄ ልትረዱት ያስፈልጋል። ይህን የሚመስል ብዙ ጥያቄ ቀርቦ መልስ ሰጥተናል። ከመጽሐፍ ቅዱስ አንጻር፣ ከቤተ ክርስቲያን አስተምሮ ቀኖናም አንጻር ብዙ መልስ ሰጥተናል። እንደው ሲጀመር ማንም ሰው በጤናማ አእምሮ ማሰብ ያለበት መቼስ ሰው ከእግዚአብሔር ጋር ሊያገናኘን የሚችለውን ከኃጢአት ልንወጣ የምንችልበትን መንገድ ወደ እግዚአብሔር ሊያቀርበን በነፍሳችን ሕይወት ልናገኝበት የሚያስችለውን ነገር የሰጠን ሰው መጽሐፍ ቅዱስም ሳይነግረን ሌላው ሰውም ሳያስተምረን ለእኛ ሕይወት እጅግ አስፈላጊና ጠቃሚ ስለሆነ እሺ በጎ ብለን ልንቀበል ያስፈልጋል። በጤናማ አስተሳሰብ የሚመክር ሰው የግድ መጽሐፍ ቅዱስ ካልጠቀሳችሁልኝ፣ ቆማችሁ ከእናንተ ካላስተማራችሁኝ እና ሁልጊዜ ከምንም የማይደርስ እንዲሁ እንደ ነፃነት እንደ ዲሞክራሲ ተቆጥሮ ሰዎች ብድግ እያሉ በየሜዳው አንዳንድ የኑፋቄ ቃላትን ስለሚወረውሩ በቀጥታ ምን ለኢየሱስ ብትነግረው፣ ለእግዚአብሔር ብትነግረው ወይም ለጌታዬ ብትነግረው እሱ ይቅር ይልሃል፣ ምን አስፈለገ ይህን ሁሉ ዙሪያ ጥምጥም መንገድ እያሉ በጥሩ ምላስ ባስመሳይነት ቀረብ እያለ እውነት የሚመስልን የክህደትና የማሰናከያ ሀሳባቸውን እያቀረቡ ብዙ ሰው ገደል እንዲገባ ያደረጉበት መንገድ ነው። እንግዲህ ደጋግሜ እንደተናገርኩት የአባቶቻችን የቅዱሳን ሐዋርያት ጀምሮ የአባቶቻችን የክህነት ሹመት ምን እንደሚመስል ተናግሬያለሁ። ዛሬ አልጠቅስም። ወደን አይደለም፣ እንዲያውም እኛ እንተወው፣ በበጎ ፈቃድ ለመጽደቅ እውነተኛ ሃይማኖተኛ ለመሆን መስራቱን እንተወውና እኛ እኮ ወደ ካህናት አባቶቻችን ቀርበን መናዘዝ ኃጢአታችን ንስሐ አባት ወይ የነፍስ አባት እንዲሆኑ ማድረግ እኮ ሕግና ትእዛዝ ስለሆነ ብቻ ነው። እንዴት እንደተሾሙ የክህነቱን ጸጋ አይተናል። እንዴት የሕዝቡ አባትና እረኛ እንዲሆኑ እንዴት እንደተሾሙ ስልጣን እንደተሰጣቸውም አይተናል። ሌላ ቀርቶ የሚገርም ነው። ኃጢአትን የማሰርና ኃጢአትን የመፍታት እንግዲህ ገመድ አይደለም፣ ሰንሰለት አይደለም፣ ስልጣን እግዚአብሔር ነው። ይህን ሁሉ ተናገር። ጌታ ኢየሱስ ክርስቶስ የዓለሙን ኃጢአት ይቅር ያለ ቀራንዮ ላይ መስቀል ላይ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ለዓለሙ ቤዛነቱን ፍቅሩን ያረጋገጠው አምላክ ራሱ መጥቶ ባለበት ሰዓት እንኳን ሳይቀር በዚያ በማቴዎስ 8 ያለው ካህኑን በሽተኛውን ከኃጢአቱ ወይም ደግሞ ከደዌው ንጹሕ ካደረገው በኋላ ሂድና ለካህን ራስህን አስመርምር ያለው። ብዙ ጥቅሶች ተጠቅሰው ያውቃሉ። አሁን ወደ ንስሐ በንስሐ ሕይወትም እናስተምራለን። እና ለምንድን ነው ብዙ ሰዎች አትፈተኑ? በቅንነት ከጠየቃችሁት ለማስረዳት ችግር የለብንም። መጽሐፍ ቅዱስም እንጠቅስላችሁ። እንዲሁም ተከታታይ የንስሐ ሕይወት ከዚህ ቀደም ባጭሩ አስተምረናል። አሁንም እንቀጥልበታለን። አትጨነቁ። መጽሐፍ ቅዱስማ ይላል፣ ምን የማይለው ነገር አለ? ከዚህ በላይ ምንድን ነው? ሐዋርያትም እኮ መንፈስ ቅዱስ በወረደ ቀን እኮ ያሳመኗቸውን ቅዱስ ጴጥሮስ ስብከት 2000 ነፍሳት። እነዚህ ሁሉ ምን ማድረግ አለብን? ምን እንስራ? ከዚህ በኋላ የኛ የግል የሆነ ሕይወት የለንም። ከዚህ የሚበልጥብንም የለም። በእናንተ ስር በእናንተ ዙሪያ በረከት አለ፣ እግዚአብሔር አለ፣ የኃጢአት ስርየት አለ። ምን እናድርግ? ንስሐ ግቡ። ምን ማለታችን ሐዋርያት ነው? ንስሐ እንስጣችሁ እኮ ነው። ከዚያ ተጠመቁ። ይህ በሐዋርያት ሥራ ምዕራፍ 2 የተጻፈውን ነው የምነግራችሁ። ኑ ተጠመቁ። የንስሐ ቀጥሎ ከዚያ ያላችሁን የሰበሰባችሁት ሁሉ በአንድ ማህበር የዕለት እንጀራ የዕለት ልብስ ያጣ ሁሉ ብዙ ሰው ስለሚኖር በአንድ ጉባኤ ኑሩ ብለው መንፈሳዊ ሕይወታቸው እንዴት መቀጠል እንዳለበት ሁሉ ያንን ማህበር መስርተዋል። ስለዚህ ዛሬ ላይ ኢየሱስ ሚና ኢየሱስማ የሁሉን ምዕመኑም ንስሐውን ተናዞ ካህኑም ይህን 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 አድርግና የኃጢአት ይቅር ይባላል ብሎ ልክ ዶክተሩ አለ አይደል? በአንድ ሆስፒታል ውስጥ ዶክተሩ አለ፣ የጤና ረዳቶቹ አሉ፣ ታማሚው አለ። እንግዲህ በምሳሌነቱ ታማሚው ማን ነው? ምዕመኑ ነው። በንስሐ ሕይወት የሚሄደው ደዌ ኃጢአት ያደረበት። ንስሐውን የሚናዘዙ ካህናት ደግሞ የጤና ረዳቶች ናቸው። ለፈውስ የሚያበቃውን መንገድ አሳይት፣ ኃጢአቱን የመጨረሻ ንስሐንም አክሞ በሽታውን አግኝቶ መድኃኒቱን አዞ ለፈውስ የሚያበቃው ዶክተሩ፣ እሱ ደግሞ እውነተኛው አምላክ። በቅዱስ መጽሐፍም ወዘእንበለ ምሳሌ እሰ ኢተናገሮሙ ይላል ወንጌል። አንዱንም ነገር ያለ ምሳሌ አልተናገራቸውም። ምክንያቱም የምድሩን ነገር በምሳሌ አድርጎ ነግሮናል። የምድሩን የምታውቁትን ስነግራችሁ ያልገባችሁ ሰማያዊውን ነገር ብነግራችሁ እንዴት ይገባችኋል ብሏል ጌታ። ስለዚህ በዚህ ምድር ላይ የምናውቃቸው እነዚህን አገልጋይ አባት አድርጎ ባይሰጠን ማለት ያ እኮ አልዓዛር በስቃይ ውስጥ እያለ በሲኦል እኮ አብርሃምን እባክህ ወደ አንተ ልምጣና የአፍታም ረፍት የሕይወት ረፍት ላግኝ ሲለው በአንተና በእኛ መካከል ትልቅ ገደል አለ፣ ወደ እኔ መምጣት አትችልም ነው። እንደው እኔ እንኳን እድል ፈንታዬ ይሄ ከሆነብኝ እዚያ እኔን የመሰሉ በግብር ኃጢአተኞች አሉ፣ እነሱን ያስተምር እንዲያስተምር እንግዲህ ነዌ የተባለ ባለሀብት እኔን የሚመስሉ ብዙ ግፍ የሚሰሩ አመፀኞች፣ ኃጢአተኞች ሰዎች አሉና እነሱን እንኳን እንዲያስተምር ይህን ምስኪኑ ሳሰቃየው የነበረውን ሰው በነፍሱ የተጠቀመውን ላከው አለ። እነሱ ከኃጢአታቸው ከበደላቸው እንዲመለሱ ከእነሱ ጋር መምህራን አሉ፣ መጻሕፍትም አሉ። በአጸደ ነፍስ ያለው ነው አልዓዛር ወደዚያ መሄድ አያስፈልገውም ነው ያለው አብርሃም። ነገር ግን በአንተና በእኔ መካከል ትልቅ ገደል አለ። ስለዚህ እነዚህን እኮ በመካከላችን እንዲናዝዙን፣ እንዲያስተምሩ፣ እውነቱን እንዲነግሩ፣ እንዲገልጹልን ያስተማራቸው ያስቀመጣቸውና የሾማቸው እግዚአብሔር ስለሆነ፣ ስለዚህ ስለ ንስሐ ሕይወት የጠየቁና በመጽሐፍ ቅዱስ አስተምሮ ጥቅስ አለ ወይ ወይም ደግሞ ስለ ንስሐ ሕይወት ስለ ካህን መናገር የሚናገር አለ የንስሐ አባት መያዝን በሚመለከት ያሉት ቀጥታ ለኢየሱስ ብንነግረውም ተብሎ እንደዚህ ብሎ ኢየሱስ ሰው እንኳን ለምን ይዘው ዕቃ ማንጠልጠያ ያለው አይደለም፣ በነጠላ ቃል ኢየሱስ። ዛሬ እንደው ኃጢአተኛውን ሰው ሁሉ በመድረክ ላይ እንኳን ተነሰሰ መላችኋለን። በየቀበሌውም ሆነ በየሃይማኖት ቤቱም የተከበሩ ከሌ እንደውም አንድ ስም ነው title የስሙ title በጣም ረዥም ይሆናል። እንዲህ እያለ እንደው ኢየሱስም ቢሆን ኢየሱስ ብሎ ማለት ጌታችን አምላካችን ኢየሱስ ክርስቶስ፣ የባህሪ አምላክ ኢየሱስ ክርስቶስ፣ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ትንሽ እንኳን አይከብደንም እንዴ? እና አነጋገርም ቢሆኑ ወገኖች እናንተ በእውነቱ ልታውቁ እስከመጣችሁ ድረስ እውነቱ መነጋገር ስላለብን ነው። ይህንን መልእክት ሁላችሁም ተከታትላችሁ አንብባችሁ ተረድታችሁ እውነተኛው መንገድ እንድትከተሉ እግዚአብሔር ስም አደራላችኋለሁ። አምላከ ቅዱሳን ሁላችንም በቸርነቱ ይጠብቀን።